የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
ሰላም ጤና ይስጥልኝ ክቡራትና ክቡራን በመላው ዓለም የምትገኙ የሀገር ኢትዮጵያ ልጆች እንዴት ውላችኋል? እንዴት አምሽታችኋል? ሰሞኑን ያልተገናኘን ደግሞ እንዴት ሰንብታችኋል ልላችሁ ፈልጋለሁ። ዛሬ መስከረም 10 ቀን 2017 ነው። አዲሱን ዓመት ከጀመርነው እንግዲህ 10 ቀናት ተቆጥሯል። በእነዚህ 10 ቀናት መካከል አዲሱን ዓመት ተቀብለናል። እንዲሁም ደግሞ የሰላሙ ነቢይ ነብዩ ሙሐመድን ተከታዮቻቸው ሰለላሁ ዐለይሂ ወሰለም ይላቸዋል። ሰለዋት ማውረድ ይባላል። የፈጣሪ ሰላምና እዝነት በሳቸው ላይ ይሁን ማለት ነው። የመውሊድ በዓል ተከብሯል። እንግዲህ እምነቱን በዓሉ በሚያከብሩ ወንድሞቻችን እህቶቻችን ሙስሊሞች መካከል ማለት ነው። ወደፊት ደግሞ በቅርቡ ማለት ነው በዓለ ደመራው አለ፣ በዓለ መስቀሉ አለ። ይህም ብቻ አይደለም፣ የኢሬቻ በዓልም እየመጣ ነው። እነዚህ ሁሉ በዓሎች አዲሱ ዓመት አረንጓዴው፣ ልምላሜው፣ አባቦ ብራ፣ የአደይ አበባ የመሳሰሉበት ወቅት ነው። ብዙ ፈታኝ ሁኔታዎች ውስጥ ብንኖርም ብዙ በጎ ነገሮችን ደግሞ የምንጠብቅበት የምንመኝበት ዓመት ነውና ይህና ይህን የመሳሰሉት ነገሮችን የምንከታተልበት ነው። እንግዲህ ለዛሬ አቀርብላችሁ ያሰብኩት አጠር ያለች ቆይታ ነው። በአጭሩ የማቀርብላችሁ መረጃ ነው ማለት ነው። እንግዲህ በተለይ በዚህ በሁለት ቀን አንድ መረጃ ማህበራዊ ሚዲያውን አጥለቅልቆታል፣ ተቆጣጥሮታል። ይኸውም ኤርትራ ወይንም ሻዕቢያ ወደ አዲግራት በ40 ኪሎ ሜትሮች በመጠጋት እና ብዙ ኪሎ ሜትሮችን በመምጣት የነበረበትን በማስፋፋት ወረራ ፈጽሟል የሚል መረጃ በጣም እየተራገበ ነው። ይህን በተመለከተ ያለ እውነታ ምንድን ነው የሚለውን ማን ይናገር የነበረ ማን ያርዳ የቀበረ ነውና ወደዛው በቦታው ላይ ያሉ በተለይም የክልሉን ጊዜያዊ መስተዳድር የሆኑትን አቶ ጌታቸው ረዳ በዚህ ጉዳይ ላይ ምን ምላሽ ሰጡ የሚለውን እንዲሁም ደግሞ የዛላምበሳ ከንቲባም አሉ የሰጡትን ምላሽ ይዘን አቀርብላችሁና በማስከተል ማለት ነው ለምን የሚለውን እንዳው በወፍ በረር ብንመለከተው እጅግ በጣም የተናፈቀ ይመስላል። ኤርትራ እንድትወር ወይም ደግሞ እንደው የልጆች አይነት ስብስብ እየመከረ ያለው ነገር ነው የሚመስለው። የግብጾቹና የሶማሊያ እንዲሁም ደግሞ ከሻዕቢያ ጋር ያሉ አንዳንድ ነገሮች አሉ። እንግዲህ እየተባለ ያለው ነገር እንደው ሻዕቢያ በዚህ ደረጃ አብዶ አይገባበትም የሚል አለ። ግን የሚሆነው ነገር እንከታተላለን። እኛ ኢትዮጵያውያን ስለሆነን በዛ ልክ ነው ነገሮችን የምንከታተለው። አንድምታዎቹን ከማየታችን በፊት ምንድን ነው የተባለው? በተለይ ደግሞ እንግዲህ ዛላምበሳ ምናልባት እንግዲህ ስለነዛ አካባቢዎች እንደ ወደኋላ መለስ ብዬ በኢትዮ ኤርትራ ጦርነት ወቅት 990 አካባቢ ላይ በነበረው አካባቢዎቹንም እንደው የማየት ምን የማለት ነገሮች ስለነበሩ በሌላ ጊዜ እንደው ልመለስበት እችላለሁ ብዬ አስባለሁ። በተለይ አሁን ደግሞ ወደ አዲግራት ምናምን የሚባለውን ርቀት የጂኦግራፊ የሚባለው space ምናምን ነጥቦቹ ምናምን የሚባሉት ነገሮች እና እንዳው በዛ ደረጃም አልፎ የመምጣት ነገሮች አይኖሩም። ለዚህ ሁላ ነገሮች ምንድን ነው የዳረጉ የሚለውን ግን የተወሰነ ለማየት እንሞክራለን በኋላ። ይህም ብቻ አይደለም። አንዴ ደባርቅ ላይ፣ አንዴ ዳባት ላይ፣ ሌላ ጊዜ ደግሞ ጎንደር ቆጣጠር ነው ከተሞችን የምንቆጣጠረው፣ ጎንደር የምንቆጣጠረው፣ ባህር ዳር የምንቆጣጠረው ለመውጣት አይደለም የሚሉ መግለጫዎች ይሰጣሉ። ቀጥሎ በጣም ብዙ ነገሮች ይሆናሉ። ስትተኩስ መልሶ ይተኮስብሃል። ለምን፣ እንዴት፣ ማን የሚለውንም ወደ በኋላ ላይ ለማየት እንሞክራለን። ከዚህ ሁሉ በፊት ግን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች like በማድረግ እንድትጀምሩ እንዲሁም ደግሞ share እንድታደርጉ ለወዳጆቻችሁ ሁሉ በታላቅ አክብሮትና ፍቅር እንጠይቃለን። ምክንያቱም መረጃዎቻችን ለብዙዎች ተደራሽ እንዲሆኑ አንድ 2 ደቂቃ ወስደን like እና share የማድረግ፣ 2 ደቂቃ እንኳን ይበዛል፣ 1 ደቂቃ ወስደን like እና share አድርገን እንመለስ። አብረን እንቆይ።
ተመልሻለሁ። እንግዲህ ክቡራትና ክቡራን በቀጥታ ወደ መረጃዎቹ ነው የምንሄደው። ይህንኑ ከወረራ ጋር በተያያዘ ያለውን ነገር በተመለከተ በመጀመሪያ ማቅረብ የምፈልገው DW የዛላምበሳ ከንቲባ የሆኑትን ብርሃን በርሃ አቅርቧቸዋል። ጥሩ መረጃ የሰጡት ይመስለኛል። እሷን ቶሎ ቶሎ ዋና ዋና ፍሬ ፍሬ ሀሳቡን 4 ደቂቃ አካባቢ የሚወስድ ነው። እሱን መሰረታዊ ነገሮችን ላጋራችሁ። ቃል በቃል መተርጎሙ ብዙ እንትን አይደለም፣ ግን እሱን እያየን ቀጥሎ ደግሞ ወደ አቶ ጌታቸው ረዳ እጅግ አስገራሚ በእውነት wow! የአቶ ጌታቸውን እንግዲህ በዛ በአስቸጋሪ ወቅት እንኳን ብዙ ነገር እንላቸው ነበር። Anyways አሁንም እያመሰገንናቸው አይደለም፣ እኔ በግሌ ማለት ነው። ያው እንግዲህ የሀገር ጉዳይ ስለሆነ፣ የኢትዮጵያ ጉዳይ ስለሆነብን ነገሮችን የምንከታተለው ያው በጥንቃቄ ነው። መረጃዎችን እንደምናቀርብበት አግባብ ይኖራልና ነገር ግን ከአዲስ ማለዳ ጋር ባደረጉት የስልክ ቆይታ ምላሽ የሰጡበት መንገድ በእውነት በጣም የሚደንቅ ነው። እኔ እንኳን ከወያኔ ጋር ንክኪ ያላቸውን ሰዎች አናግሬ አላቅም። የ DW ን መግለጫ እያዳመጥን አብረን እንቀጥል።
ኢልና እሞ ናብ ድምፂ ወያነ ትግራይ ኢኹም ትድውሉ ዘለኹም። ፈለማ እስኪ ንተመልከትናን ሰማዕትና እውን ግልፂ ንክኾነሎም ንምንታይ መን እዮም ዝበሃሉ፣ ሽም ሓላፍነት እውን እስኪ ግለፁልና።
እንግዲህ ከድምፂ ወያኔ ነው የምደውለው አላቸው። ለአድማጭ ተመልካቾቻችን ማንነቶትን ለማሳወቅ ያክል ማን ይባላሉ፣ ኃላፊነቶትስ ምንድን ነው ነው የሚላቸው።
ብርሃነ በርሀ እየ ዝበሃል፣ ናይ ምምሕዳር ከተማ ዛላምበሳ ከንቲባ እየ።
እንግዲህ ብርሃን በርሀ ዝበሃል የዛላምበሳ ከተማ እንግዲህ ከንቲባ ነኝ ነው የሚሉት። ስለዚህ እሳቸውን ነው እየሰማን ያለ ነው ማለት ነው። ከሻዕቢያ ጋር በተያያዘ ዛላምበሳ ላይ እስካሁንም ድረስ የኢትዮጵያን ወሰን ተቆጣጥሮ ስለመኖሩ ነው የሚታየው። ይሄ በእውነት ለወደፊቱ የምንመለስበት ጉዳይ ነው የሚሆነው። የኢትዮጵያ ሉዓላዊነት በዚህ ደረጃ እንዲደፈር ያደረጉት እነማን ናቸው? ለምንድን ነው? አሁንስ ከፕሪቶሪያ ጋር በተያያዘ የሚያነሷቸው ነገሮች አሉ። አሁን እዚህ ወያኔ አካባቢ ምናምን ያሉት የፕሪቶሪያን ሕግ ያጣቅሳሉ። የኢትዮጵያን ሕግ ነው እንግዲህ ኢትዮጵያን የሚገዛት የኢትዮጵያ የራሷ ሕግ ነው። የኢትዮጵያን ሕግ አያከብሩም እነሱ። የብሔራዊ ምርጫ ቦርድን ሕግ አያከብሩም። የምርጫ ቦርድን የመሳሰሉትን በአጠቃላይ በኢትዮጵያ ሰማይ ስር ያሉ ሕጎችን ማክበር አይፈልጉም። ፕሪቶሪያ ትላንትና የሄዱባትን የፕሪቶሪያ ሕግ ራሱ የህገ መንግስታዊ ስርዓቱና አጠቃላይ በህገ መንግስቱ ስር ያሉትን ህገ መንግስቱ ምክንያቱም የህጎች ሁሉ የበላይ ነው ስለሚባል እሱ ማክበር አይፈልጉም እና ከሱ ጋር አያይዘን የምናየው ነገር ይላል። እንደዚህ ይባላሉ ብሏል። እስኪ ምንድን ነው የጠየቃቸው? ምንድን ነው የመለሱት?
ኣይተ ብርሃነ፣ እስኪ ሕዚ ኣብ ዝተፈላለዩ ማሕበራዊ ሚድያታት እውን ዝተፈላለያ መራኸብቲ ማዕኸናት እውን ሓበሬታታት ብዛዕባ ናይ ዛላምበሳ ሰራዊት ኤርትራ ከም ብሓድሽ ከም ዝተቆፃፀረ ኣምሲሉ ዝውፃእ ሓበሬታታት እውን ኣሎ እሞ እዚ ጉዳይ እስኪ ከመይ ኢኹም ትገልፅዎ? ኣብቲ ባይታ ዘሎ ጭቡጥ ኩነታት እንታይ እዩ ዝመስል?
አዎ፣ እንግዲህ በአጠቃላይ ከዚህ ቀደም ሻዕቢያ ይዟቸው የኤርትራ ጦር ይዟቸው የነበሩ ቦታዎች አሉ ዛላምበሳ አካባቢ ላይ። ነገር ግን አሁን በማህበራዊ ሚዲያዎች እየተሰሙ ያሉ መረጃዎች አሉና አዳዲስ ወረራዎችን እያካሄደ ነው የሚል ነገር እየተባለ ስለሆነ፣ በስፋት እየተገለጸ ስለሆነ በተጨባጭ ያለው ነገር ምንድን ነው? DW ነው እንግዲህ እየጠየቀ ያለው ማለት ነው።
ያው የቐንየለይ።
አመሰግናለሁ።
ናይ ማሕበራዊ ሚድያ ዝኒሀ ኩነታት ይርአ ፀኒሐ። ከም ዝፍለጥ ያው ከተማ ዛላምበሳ ቅድሚ ናይ ፕሪቶርያ ስምምዕነት ወይ ድማ ጀኖሳይዳዊ ጦርነት ሰዓት እውን ኣብ ትሕቲ ሻዕብያ እዩ ፀኒሑ። ሕዚ እውን ኣብ ትሕቲ ሻዕብያ ሰራዊት እዩ ዝርከብ። ያው ቅድም ኢሉ ናይ ኢትዮጵያ መከላከያ ሰራዊትን ናይ ሻዕብያ ሰራዊትን ብሓንሳብ ኮይኖም ንሙሉእ ትግራይ ከም ዝተቆፃፀርዎ ዝፍለጥ እዩ። ድሓር እውን
እንግዲህ እኔም ተከታትያለሁ ነው። ይህም በማህበራዊ ሚዲያ እየተባለ ያለውን ነገር እኔም ነው የማውቀው። እንግዲህ ከፕሪቶሪያው ስምምነት በፊት እንደሚታወቀው እንግዲህ የኢትዮጵያንም ጦር ያው እንደ ወራሪ መውጣት ምናምን ነገሮች አሉ። Anyways በወረራ ስር እንደነበረ ይታወቃል። በሻዕቢያም በምንም ይሄ ነው የነበረው ነገር። ማህበራዊ ሚዲያ ላይ ያለውን ነገር ሰምቻለሁ።
ናይ ፕሪቶርያ ስምምዕነት ምስ ተኻየደ እቶም ናይ ሻዕብያ ሰራዊት ክወፁ ከም ዝግብኦም ኩላና ንግንዘቦ እዩ። ግን ድማ ክሳብ ሕዚ ያው ኣብቲ ከባቢ ተቆፃፂሮም እዮም ዘለዉ። ሕብረተሰብና እውን እቱ መጀመርያ እቶም ናይ ጀኖሳይዳዊ ሰራዊት ኣብ ልዕሊ ህዝብና ዝፈፀምዎ ጨፍጫፍ ብምስጋእ ተሰዲዱ እዩ ዝርከብ ሕብረተሰብና።
እንግዲህ የፕሪቶሪያ ስምምነት ከተከናወነ በኋላ የሻዕቢያ ሰራዊት መውጣት ነበረበት። ነገር ግን ያ አልሆነም። ከነበረው አሰቃቂ ሁኔታ አኳያ ወደ ተለያዩ አካባቢዎች ሰው ተፈናቅሎ ተሰዷል ነው የሚሉት። እንግዲህ የተለያዩ ቦታዎችን ይጠቅሳሉ።
ኣብ IDP ፋፂ፣ ኣብ IDP ዓዲግራት፣ ኣብ IDP መቐለ፣
ወደ አዲግራትም ወደ መቀሌም እዛ አካባቢዎች ላይ ያሉ ቦታዎችን ነው የሚጠቅሱት።
ሕብረተሰብና ያው ተሰዲዱ እዩ ዘሎ።
አዎ፣ እንግዲህ ስደቱን ነው እየገለጹ ያሉት ቀደም ሲል የነበረው።
ኣነ ዝተፈለየ ነገር የለን። ቅድሚ ሕዚ እውን ኣብ ትሕቲ ሻዕብያ ነይሩ፣ ሕዚ እውን ኣብ ትሕቲ ሻዕብያ እዩ ዘሎ። ምስ ሻዕብያ
አዎ፣ እንግዲህ የተለየ ነገር የለም። ምንም የተለየ ነገር የለም። ቀደም ሲልም ሻዕቢያ በነዛ አሁን በተጠቀሱት አካባቢዎች ነበር፣ አሁንም አለ። አዲስ ነገር የለም። ይሄ ሁላ ማህበራዊ ሚዲያው ሚንጫጫው ምን የሚለው ቢችሉ እነ አቶ ናይተ ብርሃነ በረሃና ሌሎችም አዎ እንዳው ትንሽ እንቅስቃሴ ቢኖር ነገሩን የማጎን ነገር ያው ከነበረ ሁኔታ አኳያ የምንከታተለው ነገር ግን ምንም ውልፍት ያለች ነገር ስለሌለች አሁን በተባሉት ቀናት ውስጥ ምንም ነገር የለም እያሉ እየገለጹ ነው ያሉት። ለምንድን ነው እሱ ታዲያ በዚህ ደረጃ ሰማይና መሬት የሚያንቀጠቅጥ ነገር እየተባለ ያለው ከተባለ ማን እየተቀጠቀጠ ስላለ ነው ይሄንን ነገር ማንሳት ያስፈለገው? ማንን ስቦ ወዴት ለማድረግ ነው ቢቻል ቢፈለግ የሚለው ወደ በኋላ ላይ የምናየው።
ግን ኣብኡ ተሓዊሶም ዝፀንሑ ሓደ 30 ክሳብ 40 ዝኾኑ ናይ ኢትዮጵያ ሰራዊት ነይሮም እዮም። ንሶም ቅድሚ 2 ሰሙን ዝተለዓሉ ይመስለኒ። ሕዚ ከም ብሓድሽ ኣጀንዳ ፈጢርካ ዝኾነ ዝተፈለየ ነገር ከም ዝተፈጠረ ብሚድያታት ዋዕዋዕ ምግባሩ ኣነ ነቲ ናይ ኣብ ዓጋመ ዝግበር ዘሎ ቅድመ ምድላው ናይ መስቀል ነቲ ሕብረተሰብ ዝኾነ እንትን ምትሓዝ ተዘይኮይኑ ዝተፈለየ ነገር የለን። ስለዚ
ወል እንግዲህ እነዚህ አሁን የተፈጠረ አጀንዳ ነው የሚመስለው። በዓለ መስቀሉ ይከበር በዋዜማው ላይ ነው ያለው። በተለይ እንግዲህ በትግራይ እንደ አክሱም ጽዮን፣ እንደ መስቀል የመሳሰሉ በዓሎች በጣም በልዩ ሁኔታ ነው የሚከበሩት። በዚህ አጋጣሚ ምንም የተለየ ነገር የለም ነው እያሉ ያሉት።
እቲ ዝነበሮ ዘሎ ምዃኑ ተገንዚቡ
ይህንኑ ምንም የተፈጠረ አዲስ ነገር እንደሌለ ተገንዝበው በተረጋጋ ሁኔታ ህዝቡ እንዲያከብር መልእክት አስተላልፋለሁ ነው።
ወያነ ትግራይ ዝተፈላለዩ ሓበሬታታት እውን እናረጋገፀ እናጋወሐ እውን ፀኒሑ ኣሎ እሞ ምናልባት ጭውያታት ከመይ እዩ፣ እንታይ ይመስል፣ ሰላማውያን ይወስድ ድዩ ገለ ዝብል ንሕና እውን ዝተወሰነ መልክዑ ፀብፂብና ነርና። ካብ ዝተፈላለዩ ከባብታት ሰራዊት ኤርትራ ተቆፃፂርዎ ዘሎ ቦታ እሞ ኣብቲ ከባቢ ከመይ ኢኹም ትገልፅዎ፣ እንታይ ይመስል?
እንግዲህ አሁን እየተገለጹ ያሉ ለየት ባለ ሁኔታ አሁን እንግዲህ ጩኸቶች፣ ጫጫታዎች እየተሰሙ ነው ያሉት። የሚገርመው ነገር ማለት ነው። በአንዳንድ መልኩ ለዚህ በዛ አካባቢ ላለው ማህበረሰብ ሀዘኔታ የሌላቸው አንዳንድ ጽንፍ የረገጡ ጭምር የመጯጫ ነገር ምናምን ይስተዋላል ምናምን ይላል። እሱ እንደው በቅንፍ ይያዝና በተጨባጭ ግን ያለው ነገር ምንድን ነው የሚመስለው?
ያው ኣብቲ እዋን
እንግዲህ እኛም በተወሰነ መልኩ ይሄንን ነገር እየዘገብነው ነበር። አሁን ደግሞ ሰዎችም ታፍነው ተወስደዋል የሚል ዘገባ በጣም በስፋት እየወጣ ነው ያለው እና ይሄንን ነገር ነው በአጠቃላይ እንዴት ነው የሚገልጹት ነው ብሎ የሚጠይቃቸው።
ያው ኣብቲ እዋን ጀኖሳይዳዊ ጦርነት እውን ብርክት ዝበለ መንእሰይ፣ ብርክት ዝበለ ናይቲ ከባቢ ዝነበረ ማሕበረሰብ ተጨውዮም ዝተወሰዱ ኣለዉ እዮም። ድሕሪኡ እውን እንተኾነ ናይ ምጭዋይ ያው ብተኸታታሊ ከምኡ ዓይነት ፍፃመታት ኣለዉ እዮም። ቅድም ኢሉ እውን ያው ብድምፂ ወያነ ዝተባሃለት ሚድያታት እውን እናቕረብና ፀኒሕና ኢና። ተጨውዮም ዝተወሰዱ መናእሰያት፣ ተጨውዮም ዝተወሰዱ ናይ ሕብረተሰብ ክፍሊ ኣለውና።
እንግዲህ ከዚህ ቀደም የተወሰዱ ሰዎች ነበር ማለት እንግዲህ ወንዶቹንም ሌሎቹንም ማለት ነው እና የማህበረሰብ ክፍሎች ሲወሰዱ እንደነበረ በዲደብሊውም ጨምሮ በሌሎችም ዘገበ የነበረ ነገር ነው። ይሄ አዲስ የመጣ የተፈጠረ እንደ አዲስ እያነሳን ያለ ነገር አይደለም።
እዚ ያው በብግዜኡ ፅንሕ እናበለ እናዘንግዐ፣ ፅንሕ እናበለ እናዘንግዐ ከምኡ ዓይነት ፍፃመታት ኣለዉ እዮም። ሕዚ ብዛ ናይ ሎምቕነ ዝኒሄት ማሕበራዊ ሚድያ መሰረት ዝገበረ እንተሪእና ግን ሕዚ ኣብዚ ናይ ሎምቕነ ዝኒሄ ግን ሓድሽ ነገር የለን ማለት እዩ።
በአጭሩ እነዚህ ሁሉ ነገሮች የተለመዱ እስካሁን ድረስ የቀጠሉ በዜጎች ላይም ሲደርሱ የነበሩ ነገሮች ናቸው። እነዚህ በጣም ረጅም ጊዜ ስንሰማቸው የነበሩ ናቸው። እነሱንም እንግዲህ በራሱ አውድ የምንመለከተው ነው የሚሆነው። መረጃ ማስረጃ ምናምን የሚባሉ ነገሮች አሉ። የሀገር መከላከያ ሰራዊትን በተመለከተ መቼ መሄድ አለበት፣ መቼ መውጣት አለበት፣ መቼ መግባት አለበት፣ ለምን መሄድ አለበት የሚለውን የሚያዘው የሆነ የክልል ወይም ደግሞ የአንድ ከተማ ከንቲባ አይደለም። ይህንን የሚመለከተው የሚመራው መንግስት ነው፣ የፌዴራል መንግስት ነው። በዛ ውስጥ እንግዲህ ጦር ኃይሉ አለ፣ የመሳሰሉ ነገሮች አሉና ምንም አዲስ ነገር የለም ነው። በአጠቃላይ ሲጠቃለል ግን ማህበራዊ ሚዲያ ላይ ያለውን ጩኸት በዜሮ ነው አባዝተው የሚገልጹት።
ጠባና ኣለኹም ኣይተ ብርሃነ፣ እስኪ ምስ ናይ ስምምዕ ሰላም ፕሪቶርያ እውን መሰረት ገይሮም ዘሕልፎ መልእክቲ እንድሕር ደኣ ሃልዩ።
እንግዲህ ይህ በእንዲህ እንዳለ ይህን ሰምተናል፣ አዳምጠንዎታል፣ እናመሰግናለን። የፕሪቶሪያውን ስምምነት መሰረት በማድረግ አሁን እየሆነ ካለው ወይም ደግሞ እስካሁን ከነበረው ሁኔታ አኳያ ምን መልእክቶትን ያስተላልፋሉ ነው?
ሰላም እዩ ዝደሊ። ንሕና እውን ከም ምምሕዳር ምርጫና ሰላም እዩ።
እንግዲህ እኛ ሰላም ነው የምንፈልገው፣ አማራጫችን ሰላም ነው።
ፌደራል መንግስቲ ተግባራዊ ገይሩ
እንግዲህ ፕሪቶሪያ ሰላምን ማስተግበርን በተመለከተ የፌዴራል መንግስት ነው የሚመለከተው።
ንሕና ናብ መረበትና ክንምለስ፣ ሕብረተሰብና ሰሪሑ ዝነብረሉ፣ ሰሪሑ ዓርሱ ዝልውጠሉ ኩነታት ክመቻቸ ኢና ንፅውዕ። ያው ቅድሚ ሕዚ ሕብረተሰብና ሰሪሑ ዝበልዕ ኣይኮነን ንባዕሉስ ንካሊእ ዝኸውን ሕብረተሰብ እዩ ነይሩ። ኣብዚ ሕዚ እዋን ግን ኣብ ከቢድ ኩነታት እዩ ዝኒሀ። ያው ምስቲ ናይ ሰብኣዊ ሓገዝ ብእዋኑ ዘይምምፃእ፣ ንኩሉ ብዝምጥን ኣግባብ ዘይምህላው፣ ሕዚ እውን ሕብረተሰብና ኣብ ፀገም ስለ ዘሎ ነዚ
እንግዲህ በአጠቃላይ በህዝቡ ላይ እየደረሱ ያሉትን ችግሮች ቀደም ሲል ይህን ሁኔታውን በመስጋት ተፈናቅለው ወደ ተለያዩ ቦታዎች የሄዱትን በማንሳት ወደ መንግስት ጣት የመቀሰርና የፕሪቶሪያን ስምምነት እንዲያስፈጽም የሚሉ ነገሮች ናቸው። እንግዲህ በዛው በትግራይ ሰማይ ስር ሆነው ለጦርነቱ ምክንያት የሆኑትን ህገወጥ ምርጫ ማካሄድ፣ ሀገር የመሆን አልፎም እኮ ምርጫ ከማካሄድ በላይ ያሉት እነሱን ነገሮችን ለማንሳት ብዙ ሲፈለግ አንመለከትም። እንግዲህ የዛላምበሳ ከንቲባ ናቸው ይሄንን ያሉት። በእነዚህ ሁሉ አሁን ቀደም ሲል ባደረግነው ቆይታ የምንመለከተው ምንም የተሰማ የተደመጠ እውነታ ያለመኖሩን ነው። በጣም የተጓጓለት የሻዕቢያ ጦርነት ከፍቷል የሚለውን ነገር በሚዲያ ጯጯሁ ምናምን ብሎ የኢትዮጵያ መንግስት ዝም ብሎ ተኝቶ የተመለከተ ነው በሚል ሆነ ነገር ማድረግ ነው የሚፈለገው። ይሄ እጅግ በጣም አስገራሚ ነገር ይሆናል ማለት ነው። እስኪ የአቶ ጌታቸውን እንደሙሉን በአማርኛ የተሰጠው አዲስ ማለዳ ላይ ስለሆነ እሱን ደግሞ ሙሉን እስኪ ተከታትለን ብንመጣ በጣም ደስ ይለኛል።
መስፍን እባላለሁ። አቶ ጌታቸው ከአዲስ ማለዳ ነው የምደውለው። አሁን የኤርትራ ሰራዊት ወደ ትግራይ ቀደም ሲል የያዘውን ቦታ በማስፋፋት ላይ ይገኛል እና ከአዲግራት በ40 ኪሎ ሜትር ርቀት ላይ ይገኛል የሚል መረጃ ሰምተን ነበር እና
የኤርትራ ሰራዊት ከነበረበት ቦታም አልወጣም፣ አዲስ የያዘው መሬት የለም አሁን እስከማውቀው ድረስ።
አዎ፣ ግን አንዳንድ ነዋሪዎችን ስናናግር ግን ግዛቱን ያለበትን እያስፋፋ ወደ መሀል እየተጠጋ ነው የሚሉ ነገሮች መረጃ ሰምተን ነበር።
ወዴት መሀል?
ወደ መሀል ማለት ወደዚህ ወደ ትግራይ ወደ አዲግራት side ሰራዊቱን የተለያዩ ነገሮች እንቅስቃሴ እያደረገ ነው የሚሉ መረጃዎች ሰምተናል።
ወደ አዲግራት side እየተደረገ አዲስ እንቅስቃሴ የለም። የኤርትራ ሰራዊት ቀድሞውንም አልወጣም።
ቀድሞውኑ የት ድረስ ነበረ መጀመሪያ የነበረው? አሁንም በእናንተ ባላችሁ መረጃ መሰረት?
ዛላምበሳም የኤርትራ ሰራዊት የነበረበት ካምፕ ውስጥ።
ግን አሁን ዛሬ ላይ ያለውን እንቅስቃሴ በእናንተ በኩል ያያችሁት ቅኝት ምንድን ነው? ከሰው ከነዋሪዎችስ የሰማችኋቸው መረጃዎች የሉም?
ከነዋሪዎች የሰማነው መረጃ እየተከታተልን አይደለም። ይህ እኮ የፌዴራል መንግስቱ ኃላፊነት ነው መሆን የነበረበት። እዛ አካባቢ ሰራዊት ነበረው፣ ሰራዊቱ ወጥቷል። ስለዚህ ይህን መከታተል እኛ እየተከታተልን ነው። የኤርትራ ሰራዊት እስካሁን ባለኝ መረጃ massive ቦታ የማስፋፋት ነገር የሚያያዘውም የኢትዮጵያ ግዛት ነው ይዞት እንዳለ ተጨማሪ ግዛት የመያዝ እንቅስቃሴ እስካሁን አለ።
አዎ፣ ግን የተለያዩ የሰብአዊ መብት ጥሰቶችም በነዋሪዎች ላይ እየፈጸመ እንደሆነ ከነዋሪዎች ጋር ያገኘነው መረጃ ነው እንደዛ የሚያመላክተው።
የሰብአዊ መብት ጥሰት የቆየ የቀጠለ ነው።
ግን እንደ አዲስ ደግሞ ማለት የተለያዩ ኃይሎችን ጨምሮ እንደ አዲስ ሰዎች ላይ ብዙ ጥቃቶች እየደረሰ እንዲሁም ደግሞ ነዋሪውም እየተጉላላ እየተንገላታ እንደሆነ ሰምተናል። እና እዚህ ላይ እናንተ አዲስ update ያላችሁ ከሆነ ብትገልጹልን።
የምሰጥህ ካገኘኸው ለምን ካገኘኸው አቅጣጫ ነው አትጠይቅም? እኔ የምሰጥህ update የኤርትራ ሰራዊት ሲጀመርም ቦታውን አልለቀቀም። እነዛ ድርጊቶች ድሮም ነበሩ፣ አሁንም እንደቀጠሉ ናቸው። ኢሮብ የዛላምበሳ እኮ መጠየቅ የለብንም። ኢሮብ በአብዛኛው ቦታ በኤርትራ ሰራዊት እጅ ነው ያለው።
አዎ፣ ነገር ግን ይሄ
እዛ ያለው ህዝብ ተፈናቅሎ ነው የሚኖረው።
አዎ፣ ምናልባት ከፌዴራል መንግስቱ ጋራ ይሄንን ነገር እናንተ ሉዓላዊነትም ከማስጠበቅ እንዲሁም ደግሞ የክልሉም ነዋሪዎች ለሌላ ችግር ከሚዳረጉ ከመንግስት ጋር ያላችሁ ንግግር ምንድን ነው የሚመስለው በዚህ ዙሪያ አቶ ጌታቸው?
የፌዴራል መንግስቱ በፕሪቶሪያ ስምምነት መሰረት በኃይል የተያዙ አካባቢዎችን ከመከላከያ ውጭ ካሉ ኃይሎች ነፃ የማውጣት ግዴታ የፌዴራል መንግስቱ ነው። የፌዴራል መንግስቱ ይህም ማድረግ አለበት።
በእናንተ በኩል ግን እንደ ክልሉ አመራር ይሄንን ነገር settle ለማድረግ ወይ ደግሞ ችግሩን ለመቅረፍ ነዋሪዎችንም እፎይታ እንዲያገኙ ለማድረግ የፌዴራል መንግስቱን ግፊት የማድረግና የማስፈጸም ጉዳያችሁ ምን ያክል ነው?
ግፊት እናደርጋለን። እዚህ ላይ ግፊት ማድረጋችንን እንቀጥላለን።
ስለዚህ ወደፊት ምናልባት እርስዎ ሊያስተላልፉ የሚፈልጉት መልእክት የለም ለፌዴራሉ መንግስት?
ለፌዴራሉ መንግስት ማስተላልፈውን መልእክት ለፌዴራሉ መንግስት አስተላልፋለሁ። አሁን የጠየቀኝ ዛላምበሳ አዲስ ተያዘ አይነት ነገር ስለጠየቀኝ ስለመሰለኝ።
ግን የማስፋፋት ነገር አለ የሚሉ መረጃዎችም ስለወጡ ነው አቶ ጌታቸው።
እኔ አሁን ባለኝ መረጃ አዲስ ዛላምበሳ እንደ አዲስ ተያዘ የሚል ወሬ ነው አይደል? ይሰማል። አዲስ አይደለም የተያዘው ነበረ።
ግን የማስፋፋት ነገር አለ ነው የሚለው እኛ አሁን መረጃዎቹ ከነዋሪዎች ስንሰማ።
እሱ የማስፋፋት እኔ አሁን ባለኝ መረጃ የማስፋፋት ፍላጎት እንደሚኖር አምናለሁ። የሚከላከለው ሰው ከሌለ የማስፋፋት ፍላጎት ይኖረዋል የኤርትራ መንግስት፣ ምንም ጥያቄ የለውም። እዛ ከፌዴራል ኃይል ተነሳ። ለምን ተነሳ? እኔ የማውቀው ነገር የለኝም።
ምናልባት ግን እንደ ክልሉ አሁን ያለበት ሁኔታ በተለይ ደግሞ የጊዜያዊ አስተዳደሩና በተለይ ከህወሓት ጋር ያለውን ሽኩቻ እንደ advantage ሊጠቀምበት ያሰበው ነገር አለም የሚሉ መረጃዎች ይወጣሉ። እርስዎ እንዴት ነው እዚህ ጋር ያሉት ምልከታ?
ማንኛውም በኃይል ሊጠቀምበት መሞከሩ አይቀርም እንደዚህ አይነቱ ነገር። እኔ ስለ fact ነው አሁን ትንታኔ እንድገባ የጠየቀኝ ስላልመሰለኝ።
አዎ፣ ነገር ግን አሁን ክልሉ ላይ ያለውን ሁኔታዎች ምናልባት በዚህ ደረጃ መሆናቸው ሌላም ከውጪም ብዙ ነገሮች ይኖራሉና እርስዎ ይህንን ጉዳይ እንዴት እየፈቱት ነው አቶ ጌታቸው? እግረ መንገድ እናንሳ ብዬ ነው።
እግረ መንገድ በዚህ ጉዳይ ላይ የምሰጠው አስተያየት የለም።
Wow! በተለይ መጨረሻ ላይ ያነሱት በጣም አስገራሚ አገላለጽ ነው። እግረ መንገድ የማነሳው እግረ መንገድ የሚሰጠው መልስ የለም። እግረ መንገድ የሚባል ነገር የለም። የሀገር ጉዳይ ነው። እየተነሳ ያለው ጉዳይ በጣም ሰፋ ያለ ነው። ዝግጅትም ያስፈልጋል። እንደ ጋዜጠኛ እንደው በአግባቡ አንደኛ መረጃ ይዞ fact ነው። እሳቸውም ቀደም ሲል ሊያነሱ እየሞከሩት እንዳለው ከዛላምበሳ ተነስቶ ወረራ እየፈጸመ ነው ወይ አይደለም፣ ሞተ ነገር ህዝቡ ግን እንደዚህ ብሏል፣ እንደዚህ መረጃዎች አሉ፣ እንደዚህ የሚለውን ነገር source is source እንግዲህ ወይም ደግሞ ምንጭ ምንጭ ነው። ሁልጊዜ የመረጃ ምንጭ የሚባል ነገር የመረጃ ምንጭ ነው፣ በራሱ ሁኔታ የሚታይ ነው። እውነት ለመናገር ያው ሁል ጊዜ እስካሁን ድረስ ባለው ሁኔታ የኢትዮጵያን ሉዓላዊነት ተቆጣጥሮ እዛ ድረስ ካለ አሉታዊ ነገሮች ይፈጽማል ወይስ አይፈጽም የሚለው ምንም ጥያቄ የለውም። እና አንደኛ እሱ ነው። እንደው አንዳንድ ነገሮችን አንስቼ ይህንን ሀሳብ መቋጨት እፈልጋለሁ። እንደው አጠር ያለ ጊዜ እንዲኖር ብቻ ነው የፈለኩት። ለዚህ ሁላ ነገር ምክንያቱ ምንድን ነው? ለዚህ ሁሉ ጠባሳ ምክንያት የሆነው ነገር የመጀመሪያው የ TPLF የተለመደ ተፈጥሯዊ ጉዳይ ስለሆነ ማለት ነው። ተናግረን የምንጨርሰው ስላልሆነ ከ TPLF ጋር በተያያዘ ያሉ ነገሮች በአጠቃላይ ግን የቅርቡን ስንመለከት ህገወጥ ምርጫ ማድረግ፣ ጀግናው የሀገር መከላከያ ሰራዊት አሳሳቢ ሁኔታዎች ስላልነበሩ በወቅቱ ወደ ሌሎች በተለይ ከሱዳን ጋር በተያያዘም አንዳንድ ችግሮች ነበሩ። ወደ ሶማሊያም ወደ ሌሎችም ማነቃነቅ የሚችለው መከላከያ ሰራዊት ነው ያንን የሚያዘው። እንግዲህ ጦር ኃይሎች ጠቅላይ አዛዥ ብለን ስንል ጦር ኃይሎች የሚለው የምድር ጦርን፣ አየር ኃይልን፣ ባህር ኃይልን እና የመሳሰሉትን መከላከያ መረጃ ምናምን ሁሉን በአጠቃላይ የያዘውን ለማለት ጭምር ነውና ያንን የሚመለከተው አለ። እንዲሁም ደግሞ የጦር ኃይሎች ጠቅላይ አዛዥ ደግሞ በጣም በጣም ሊታሰብበት የሚገባ ነገር ነው። ወደኋላ እንደው መለስ ብሎ በህልውና ዘመቻ ወቅት በእነዚህ አይነት ፈታኝ ሁኔታዎች እንደሚቋቋሙ ሁሉ Security Council የሚባል የሀገር ጉዳይ ስለነበረ፣ ሀገርን ለማፍረስ ሲኦል ድረስ እንገባለን ብለው የተነሱ አካላት ስለነበሩ፣ የሁሉም ክልል ርዕሰ መስተዳድሮች የነበሩበት፣ ከክቡር ፊልድ ማርሻሉ ጀምሮ ጀነራል መኮንኖች የነበሩበት፣ ክቡር ጠቅላይ ሚኒስትሩ እንግዲህ የጦር ጠቅላይ አዛዥ ናቸው። ሌሎችም በጣም ወሳኝ የሆነ ወታደራዊ አታሼዎች የኛዎችን ጨምሮ ማለት ነው። የኛዎቹ ወታደራዊ አታሼዎች ማለት ኢትዮጵያ አምባሳደሮች ማለት ነው። ወታደራዊ ጉዳዮችን በተመለከተ አምባሳደሮቻችን ማለት ነው፣ እነሱ ያሉበት፣ እንዲሁም ሌሎች ወታደራዊ አማካሪዎቻችን የምናስጠጋቸው የምናርቃቸው 70 70 40 10 መረጃ የምንሰጣቸው በተመለከተ 10 የሚሰጣቸው አሉ፣ 40 የሚሰጣቸው አሉ፣ 70 የሚሰጣቸው አሉ። መረጃዎችን ለመጋራት ማለት ነው። በዛ ደረጃ የምንከታተልበት ሁኔታ ስለነበር ይሄ ሁላ ነገር ሆኖ የሚደረጉና የሚወሰኑ ጉዳዮች ናቸው። እንግዲህ ወደ ወታደራዊ ጉዳዮች ሲኬድ so ከዚህ አኳያ ለዚህ ሁሉ ጦስ ምክንያት የነበረው TPLF ያንን ሁሉ ነውር ፈጽሞ ጦሩ መንቀሳቀስ ሲጀምር ወደ ማዕከልም ወደ ሌሎችም አይንቀሳቀስም የሚል እገታ ፈጽሞ ያደረገው ሙከራ አሁን ለምሳሌ ማድረግ አልቻለም። እንግዲህ እንደተመለከታችሁ ከዛላምበሳ ይሄን ያህል ሺህ ጦር ተነስቷል ምናምን እያሉ አሁን ለምን አላደረጉም? መጀመሪያ ሚጥሚጣውን ዘግነው አይናቸው ስለሞጀሩት ነው ወያኔዎች። በሰላሙ ጊዜ ኢትዮጵያን የመጠበቅ እኮ ኃላፊነት ያለበት መንግስት ነው፣ የፌዴራል መንግስት ነው። መከላከያ ሰራዊቱ ደግሞ በአዋጅ በተሰጠው ስልጣን መሰረት የሚያደርጋቸውን ነገሮች ያደርጋልና በወቅቱ ያንን ነገር አደረጉ። ማገት ነው የፈለጉት። መጨረሻ ላይ ደግሞ አረዱት። ሰሜን እዝን ማለት ነው። ጸያፍ በሆነ ሁኔታ ርሸና፣ የጅምላ ርሸና፣ በሺዎች የሚቆጠሩ ተገድለዋል። የሆነ መንደር ልጆች ተሰባስበው የጅምላ ጭፍጨፋን ያደረጉት እኔ ብዙ ጊዜ ለመግለጽ ሞክሬያለሁ። ግን ያው ጊዜና ሁኔታ ስለሚያስፈልግ አሁን ብድግ ብሎ officially ይሄ ሚዲያ ጉዳይ ስለሆነ ያለኝን መረጃ ነው እንደተወሰነ ለማጋራት ሞክረው እንጂ በመንግስት ደረጃ የተደረገውን ጭፍጨፋ ቢገለጽ አብሮ ማደር ሁሉ ከባድ ሊሆን ይችላል። እንግዲህ ከ TPLF ይሄ እዛ አካባቢ ላይ ያለው አመራሩ የሚሰራውን ነገርና ያደረገው ነገር በተያያዘ ነገር ግን ራሱን የቻለ ሁኔታዎች አሉት። መጥቷል፣ ሄዷል፣ በማንኛውም ጊዜ ይሄዳል። ነገር ግን ይህ በእንዲህ እንዳለ ሌላው መታወስና ሊሰመርበት የሚገባ ነገር እንዳለ ሆኖ ፕሪቶሪያን ስምምነት ነው የሚያነሱት። የሻዕቢያ ጦር ለመግባት ምክንያት የነበረውም ሰሜን ዕዝ በዛ ደረጃ መከራ ውስጥ ገብቶ፣ በዛ ደረጃ በጅምላ ተረሽኖ፣ ተጨፍጭፎ፣ ምን ብሎ እና ደግሞ ሀገር እናፈርሳለን የሚለው ኃይል እስከ ሸዋሮቢት ድረስ መጥቶ ባለበት ሁኔታ ድንበር ወሰን መጠበቅ በጣም ፈታኝ ነው። እሺ፣ ፕሪቶሪያ ላይ ስምምነቱ ከተካሄደስ በኋላ፣ ከዛ በኋላም እኮ በአማራና በኦሮሚያ ክልሎች እየሆነ ያለው ነገር፣ እየተፈጠረ ያለው ነገር በጣም በጣም የምናውቀው ነው። እኛ ማርስ ላይ የምናሰለጥነው ሰራዊት የለንም። እንደ ምስማር ከፋብሪካ የምናወጣው የለም። የኢትዮጵያ ልጆች ናቸው። ሰልጥኖ የሚሰለጥንበት ጊዜ ይኖራል። እንደ በጣም ፈጣን በጣም አስቸኳይ በሚሆንበት ጊዜ የስልጠና ጊዜዎች የሚባሉ አሉ። መደበኛ ስልጠና ጊዜ የሚባል አለ። ሌሎች ደግሞ የተለያዩ በውትድርና ህይወት ውስጥ ያሉ የስልጠና አይነቶች አሉ። Special force ን ጨምሮ airborne ምናምን፣ ኮማንዶ ብዙ ብዙ ናቸው። ተቆጥሮ የማያልቁ ናቸው። በትንሹ እንደው በዘርፍ ውስጥ እንግባ ከተባለ 24 ዘርፎች አሉ፣ የስልጠና አይነቶች ማለት ነው። በጣም የተለያዩ ናቸው እና orientation ኑ በዛ ልክ ነው የሚሆነው። ይሄ ሁላ ሀገር ለመጠበቅ የሚደረግ ነገር ነው። ኢትዮጵያን የሚጎዳ ኃይል ሲኖር ለምሳሌ ድንበር አልፎም ሄዶ እርምጃ ወስዶ ምን ብሎ የሚመጣ፣ ምንም መሳሪያ እጁ ላይም ሳይዝ የሚፈጽም ልዩ special force ኦች ደግሞ፣ special force ሲባል ልዩ ኃይል የሚባለው በመከላከያ ውስጥ የተለያየ አይነት ስልጠና ነው የሚሰጠው። አንዳንዱ special force push up መስራት የማይጠበቅበት፣ ዳገት ቁልቁለት መውረድ የማይጠበቅ ሊሆን ይችላል። አእምሮ ላይ የሚሰሩ special force ልዩ ኃይል ላይ የኢትዮጵያ ልጆች ናቸው። በተለያየ መልኩ ፕሮፌሰሮች፣ ዶክተሮች፣ ምኖች ማርስ ላይ ያሉ የ special force አባላት በተለይ ባለፉት ከ2010 በኋላ በነበረው amazing፣ እጅግ በሚደንቅ ሁኔታ ምናልባት የኢትዮጵያንም rank በጣም ከፍ ያደረጉት ዓለም ያውቃል። በነገራችን ላይ ይህ ግርግሩ በየመንደሩ ያለው ነው ትንሽ የሚምታታበት። ለሱ ደግሞ ያው መስለስ መጸለይም ያስፈልጋል ብዬ ነው የማስበውና እዛ ነገሮች ስለነበሩ።
ከጦርነቱ በኋላ፣ ከፕሪቶሪያ ስምምነት በኋላ ነገሮችን አስተካክሎ ከኢትዮጵያ ወሰን ውስጥ ያለውንም እንመልስ እንዳይባል፣ አንደኛ በፕሪቶሪያ ስምምነት መሰረት ከባድ መሳሪያዎችን የማስረከብ ሂደቱ ጀመር ተደርጎ ነው የቀረው። የመጀመሪያው እንግዲህ ከዚህ ከመቀሌ 25 26 ኪሎ ሜትር ርቀት ላይ ያለችው አጉላ ላይ የተፈጸመው ርክክብ ነው። ከዛ በኋላ ደግሞ የቀሩ ጉዳዮች ነበሩ። ነገር ግን እነዛ አልተከናወኑም። ስለዚህ ፕሪቶሪያ ስምምነት ለመፈጸም ፈቃደኝነት አልታየም። ከዛ በኋላም በመደበኛ ደረጃ የሚያስፈልጉ ነገሮች ይኖራል፣ ሚሊሻው እና በፖሊስ ደረጃ የሚያስፈልጉ ነገሮች፣ ይህም ጊዜያዊ መስተዳድሩ አውቆ ታስቦበት አምኖበት ይሁን ብሎ ከፌዴራል መንግስት ጋር የሚያደርገው መሆን ሲገባው ይህ አፈንጋጩ ኃይሉን በየፊናው መግለጫ የሚሰጠው የቀጠለበት ሁኔታ ነው የምንመለከተው። ጠባጫሪ ንግግሮቹ ቀጥለዋል። ከኤርትራ ጋር እንሰራለን የሚሉ ነገሮች አሉ። ከሌሎች ሀገራት ጋር መስራትን በተመለከተ የፌዴራል መንግስት ጉዳዮች ናቸው። በተለይ ደግሞ እንደው ከብሔራዊ ምርጫ ቦርድ እውቅና ውጪ የተደረገው ጉባኤ በጣም አስገራሚ ነው እና እንደው ማን አለብኝ ባይነት እነዚህ ሁላ ነገሮች በሆኑበት ሁኔታ የኢትዮጵያ ህገ መንግስትን ጨምሮ በህገ መንግስቱ ስር ያሉ ህጎች ባልተከበሩበት ሁኔታ የፕሪቶሪያ ህግ የሚለው፣ የፕሪቶሪያ ስምምነት የሚለው በህግ አግባብ ሂዱ ነው። የትግራይ መንግስት የሚባል የለም፣ ሀገረ ትግራይ ምናምን የሚል እብደት ውስጥም ገብቶ ነበረ። በጣም ጥቂት ጽንፈኞች እንደዛ የሚባል እብደት እንደሌለ ተገልጾላቸዋል። የትግራይ ክልል መንግስት የሚባል ነገር በአእምሯቸው ፈጥሮ ነበር። እንደዛ የሚባል ነገር እንደሌለም ተገልጾላቸዋል። ህጋዊ ምርጫም እንዳላካሄዱና ማድረግ እንዳለባቸው ተነግሯቸዋል። እሺ አዎ ብለው ነው የሄዱበት። ይህም ብቻ ሳይሆን ደግሞ አቶ ጌታቸው ረዳ እንግዲህ አንድ ሚዲያ ላይ እንደተናገሩት እንደሰማችሁት እጅ ከመስጠት በመለስ ያሉ ነገሮችን ሁሉ እሺ እንላለን ብለው የነበሩበት ነው። In fact እንደ ከፍትሃዊነት አኳያ እሱ በጣም ትክክለኛው በጣም በጣም ትልቁ fact ነው። ምክንያቱም ያለቀ ነገር ነው። ከ10% በታች ነው በትግራይ ላይ የነበረው ነገር። እሱንም ደግሞ በ20 ደቂቃ ውስጥ ማጠናቀቅ የሚያስችል ነው የነበረ ሁኔታ። ነገር ግን ያንን ማድረግ ደግሞ ሌላ ምዕራፍ አዙሪት ውስጥ መግባት ስለነበረ ትክክለኛውን ውሳኔ መንግስትና የመከላከያ ክፍሉ የወሰነው ነገር ነው እና ዞሮ ዞሮ እነዚህ ጩኸቶች ታዲያ ከየት መጡ የሚለውን መመልከቱ በጣም ጠቃሚ ይመስለኛል። ሰሞኑን እየተመለከትን እንዳለ ነው ከተሞችን እንቆጣጠራለን ከዛም ለቀን አንወጣም የሚለው ኃይል አለ። ነገር ግን እንደዛ አይደለም። በጣም በጣም ብዙ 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 መገለጫዎች ያሉት አሳዛኝ ነገሮች ናቸው በዛ አካባቢ የሚስተዋሉት። በህዝቡ ላይ በጣም ቁማር የመጫወት ነገሮች በጣም በስፋት ይታያሉ። ያንን ሽንፈት ለመሸፋፈን የሚደረግ ነገር ነው። እንግዲህ ነገሮች እየጠሩ ነው የሚሄዱት። ጀግና የሀገር መከላከያ ሰራዊት በዓለም አቀፍ ደረጃም በአፍሪካ ደረጃም እየወጣ ነጥሮ እየወጣ ያለ ኢትዮጵያን የሚመስል ሰራዊት እየተገነባ ያለበት ሁኔታ ነው ያለው። የግብጾች ህልምና ምኞት ያው ውስጥ ላይ ያለውን ነገር በተቻለ መጠን በመግፋትና ምናምን በማለት የራሳቸውን ፍላጎት የአጭር ጊዜ፣ የመካከለኛና የረዥም ጊዜ ብለው የሚያስቧቸው ነገሮች አሉ። በአጭር ጊዜ ምንም እንደማይሆን ያውቁታል። በአጭር ጊዜ የሚፈልጉት making gabble ይባላል። ይሄ ግርግሩ መፍጠር፣ ጩኸቱን መፍጠር ምናምን የሚባለው ነገር ላይ ማድረግ ነው የፈለጉት እንጂ እንደ የዝሆንና የእንቁራሪት አይነት ልዩነት በሚመስል ሁኔታ በአፍሪካ ደረጃ በጣም ትልቅ የሆነ ኢትዮጵያን የሚጠብቅ ሰራዊትን የሆኑ መንደር ልጆች፣ በጣም እኮ የሚገርመው ነገር 9 ቦታ የተከፋፈለ፣ እንደ አንድ አይነት እንኳን ሀሳብና መስመር አቅጣጫ ምናምን የሌለው፣ adventure ኣዊ በሆነ ሁኔታ፣ ጀብደኛ በሆነ ሁኔታ የስልጣን ጥማት ያለበት፣ መሪ መባል የሚፈልግ፣ ትንሽ ከፍ ብሎ እንደው በቁመናም በምንም በንግግርም ከፍ ያለ ሲያይ እሱን ለመስበር እሱን ለመጥለፍ የሚፈልግ የሚሯሯጥ ኃይል እንደው ያን ያህል የህዝብንም ሌላውንም ሀሳብና ፍላጎት ዳር ያደርሳል ተብሎ የሚታሰብ አይደለም። እነዚህ ነገሮች ናቸው። ግብጾቹ ፍላጎት ነበራቸው፣ ሀሳብ ነበራቸው። ተላላኪዎቻቸው ደግሞ አሉ። ምንድነው እሱ ሶማሌዎቹ በጣም አሳፋሪ ናቸው። እነሱ ይታወቃሉ። ለረጅም ጊዜ ዓለም ያውቃቸዋል። በነገራችን ላይ በጣም በጥንቃቄ የሚመለከታቸው አልሸባብን ፈልፍለው ተንከባክበው እንደሚያኖሩ ናቸው። የዚህ የሼህ ሀሰን መሐመድ ለምሳሌ የሶማሊያው ፕሬዚዳንት የአጎቶቻቸው ልጆች ምናምን በሙሉ ሸባቦች ናቸው። የሸባብ ሰራዊት አባላት ናቸው።
አልቃይዳ ገብቶ እንደፈለገ ያደርጋል። ቀደም ሲል እንኳን ሸባብን አማተሮች ናቸው፣ ከነሱ ጋር አንሰራም ምናምን የሚል ነገር ነበረ። ነገር ግን ከሞላ ጎደል በዛ መልኩ የሚሄድ ጉዳይም አለ። ሱዳኖቹም ምንም ታማኝነት የላቸውም፣ በ remote control የሚመሩ ምናምን የሚሉ ናቸው። እና ይሄና ይሄንን የመሳሰሉ ነገሮች ናቸው ነገሮችን እዚህ ጋር ያደረሱት። ሲጠቃለል ፍላጎቶች የሉም፣ ምኞቶች የሉም ተብሎ አይደለም የሚታሰበው። ዛላምበሳንም ሆነ ሌላውንም እያንዳንዷ ስንዝር እኛ እንኳን አሁን በኢትዮጵያ demarcate የተደረገ መስመር አይደለም፣ ሌሎቹንም ታሪካዊ ህጋዊ ወሰኖቻችንን በህግ አግባብ መጠየቅ የሚቻልባቸውን፣ በታሪክ አግባብ መጠየቅ የሚቻልባቸውን መለስ ተብሎ even ጅቡቲን ጨምሮ ማለት ጅቡቲ የኢትዮጵያ አካል የነበረች ነች። ለ99 ዓመት ተሰጥቶ የነበረ የስምምነት የሊዝ ጉዳይ እንደነበረ ይታወቃል። የሊዝ ሂደት ባለቀበት ወቅት እንግዲህ ደርግ የገባበት አጣብቂኝ አለ። እዛ ሁሉ አዙሪት ውስጥ እንዲገባ ተፈልጎ ሊሆን ይችላል። ምክንያቱም ከአፍሪካ ነጥሮ የሚወጣ መንግስት አይፈለግም። አሁን ነው እንግዲህ በታሪክ ነገሮች እያበቡ እየወጡ ያሉትና እነዚህ ነገሮች በጣም ማስተዋል ያስፈልጋል ለማለት ነው። ክቡራትና ክቡራን፣ እንግዲህ የነበረን ቆይታ ከሞላ ጎደል ይሄንን ይመስላል። ነገ በተመሳሳይ ሰዓት በሌሎች አጀንዳዎች ተመልሼ እመጣለሁኝ። አብሬያችሁ የቆየሁት እኔ ውብሸት ታዬ keessanidha. Fayyaa ta'aa, ulfaadhaa። ነገ ሌላ ፕሮግራም እንገናኛለን። ተባረኩልኝ። የአዲስ ምንጭ የምንጊዜ መልእክት ከመውጣታችን በፊት መድገም እፈልጋለሁ። ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።